ሸይጣንም በሌላ መንገድ ጉትጎታውን እንዲህ በማለት ቀጠለ። ቆይ ቆይ፣ እኔ የምለው እኛ ሐቅ ላይ ነን ትሉ የለም እንዴ? የምትሉት እውነት ከሆነ ለምንድን ነው በምግቡም ይሁን በመጠጡ እየተደሰቱ ያሉት እነዛ እናንተ ካፊር ብላችሁ የምትጠሯቸው የሆኑት? በምንስ ሂሳብ ነው በልቶና ጠጥቶ የጠገበ ሰው ጋር በረሃብና በጥማት ጉሮሮ የደረቀ ሰው ሊዋጋ የሚቀርበው? እባካችሁ ሞኝ አትሁኑ። አታያቸውም እንዴ ብዛታቸውን? አታዩም የታጠቁትን የጦር መሳሪያ? አይምሮ የላችሁም እንዴ? ዱላ የያዘ ሰው ሰይፍ ከያዘ ሰው ጋር ለፍልሚያ የሚቀርበው እንዴት ነው? በምንስ ሂሳብ ነው? እናንተ ሙስሊሞች እባካችሁ ነፍሳችሁን ወደ ጥፋት አትጣሉ። ሽሹ፣ አምልጡ፣ ራሳችሁን አድኑ፣ ለልጆቻችሁ ኑሩ እያለ ውስወሳውን ተያያዘው። በዚህ በሸይጣን ውስወሳ ውስጥ ባሉበት ሁኔታ ፈጣሪያችንና አዛኙ ጌታችን እዝነት የተቀላቀለበት የሆነን ዝናብ አውርዶ ሁሉም ሙስሊሞች ጀናባቸውንም ይሁን የሸይጣን ውስወሳቸውን እጥብ አድርጎ ወኔና ድፍረት አላብሶና አዲስ ሰው አድርጎ አዘጋጃቸው። ለሰሃቦችም የወረደላቸው ዝናብ ከገላቸው አልፎ ለኮሮጇቸው ተረፈ። በአቧራ የተሞላውን አካባቢ የዝናቡ ውሃ መሬቱን አረጋጋው። ይህንንም ሁኔታ ጌታችን አላህ በሱረቱል አንፋል ቁጥር 11 ላይ እንዲህ ሲል ይገልጸዋል። إذ يغشيكم النعاس أمنة منه وينزل عليكم من السماء ماء ليطهركم به ويذهب عنكم رجز الشيطان وليربط على قلوبكم ويثبت به الأقدام። ከእርሱ በሆነው ጸጥታ በጦር ግንባር በእንቅልፍ በሸፈናችሁና ውሃንም በእርሱ ሊያጠራችሁ የሰይጣንንም ጉትጎታ ከእናንተ ሊያስወግድላችሁ ልቦቻችሁንም በትዕግሥት ሊያጠነክርላችሁ በእርሱም ጫማዎችን በአሸዋው ላይ ሊያደላድልላችሁ በእናንተ ላይ ከሰማይ ባወረደላችሁ ጊዜ አስታውሱ አለ። ረሱሉም ሰለላሁ ዐለይሂ ወአሊህ ከመካ ካፊሮች ጋር ለውጊያ በተፋጠጡ ጊዜ እንዲህ ሲሉ ፈጣሪያቸውን መማፀንና መለመን ጀመሩ። ጌታዬ ሆይ፣ በእኔ ላይ መጽሐፍን አውርደሃል፣ እንድዋጋም አዘኸኛል። ከሁለት አንዱን ነስር ወይንም ድል እንደምትለግሰኝም ቃል ገብተህልኛል። ያንተ ቃል ደግሞ እንደማይታጠፍና ተፈጻሚ እንደሚሆን አውቃለሁ። አላህ ሆይ፣ እኒህ ቁረይሾች ጦራቸውንና ያን ዝናቸውን ይዘው መልእክተኛህን ሊያጠፉ ወደ እኔ መጡ። ያንን ቃል ኪዳን የገባህልኝን ድል ስጠኝ። ጌታዬ ሆይ፣ እኒህን ቁረይሾች ዛሬውኑ አጥፋቸው አሉ። አራተኛው የረሱል ሰለላሁ ዐለይሂ ወአሊህ የልጅ ልጅ የሆኑት ሙሐመድ አልባቂር የዓልይ ዘይኑል ዓቢዲን ልጅ ናቸው። እንዲህ አሉ። አያቴ ከነዛ የቁረይሽ ካፊሮች ጋር በበድር ጦርነት ፊት ለፊት ለውጊያ በቆሙ ጊዜና የሙሽሪኮችን ብዛትና የሙስሊሞችን ማነስ ባዩ ጊዜ ወደ ቂብላ ዙረው እንዲህ ሲሉ ዱዓ አደረጉ። ጌታዬ ሆይ፣ ቃል ኪዳን የገባህልኝን ድል ስጠኝ። ጌታዬ ሆይ፣ ዛሬ ይህን ዲን ለመርዳት የወጣ ባሪያህን ካጠፋኸው ካሁን በኋላ ፈጽሞ አንተን የሚገዛ አካል በዚች ምድር ላይ አታገኝም አሉ ይላሉ። ታዲያ ፈጣሪያችን አላህም ይህን ሁኔታ አስመልክቶ እንዴት የመልእክተኛውን ዱዓ እንደተቀበለና እንዴት እርዳታ እንደላከላቸውና ድል እንዳደረጉ በሱረቱል አንፋል ከቁረይሽ ከቁጥር 9 እስከ 10 እንዲህ ሲል ገልጾት ወይንም አውርዶት እናገኛለን። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين وما جعله الله إلا بشرى ولتطمئن به قلوبكم وما النصر إلا من عند الله إن الله عزيز حكيم። ከጌታችሁ እርዳታን በፈለጋችሁ ጊዜ እኔ በሺህ መላእክት ተከታዮች ሲሆኑ እረዳችኋለሁ ሲል ለእናንተ የተቀበላችሁን አስታውሱ። አላህም ይህንን እርዳታ ለብስራትና ልቦቻችሁ በሱ ሊረኩበት እንጂ ለሌላ አላደረገውም። ድልም መንሳት ከአላህ ዘንድ እንጂ ከሌላ አይደለም። አላህ አሸናፊ ጥበበኛ ነውና አለ። ቁረይሾችም በመጡበት አቅጣጫ ቦታ ይዘውና ለጦርነት ጀምር የሚል ትዕዛዝ እስኪመጣ የሚጠባበቁ ሆነውና ዓይናቸውን አፍጥጠው ጦራቸውን ስለው ቆሙ። ሆኖም ያን ጊዜ የጣለው ዝናብ ምንም አቧራውን ቢያረጋጋውም መሬቱን ግን እንደ ልብ ለመራመድም ይሁን ለመንቀሳቀስ እንዳይመች አድርጎት ነበር። ምርጡና ውዱ የአላህ መልእክተኛ ሙሐመድም ሰለላሁ ዐለይሂ ወአሊህ ሶሓቦቻቸው ይህን የመሬት ሁኔታም ይሁን የቁረይሾችን የቁጥር መብዛትና ጦርነቱም ሲጀምር የቁረይሾችን የመሳሪያ ትርምስ አይተው እንዳይፈሩና ብሎም እንዳይሸሹ ለማድረግ ብለው ጌታቸው የገባላቸውን የድል የምስራች ዜና እየደጋገሙ በመናገር የጦርነት ሞራላቸው እንዳይወድቅ፣ በተቃራኒውም በሞራልና በሙሉ ወኔ እንዲዋጉ መንፈሳዊ ጥገና ማድረጋቸውን ተያያዙት። ይህን ጦርነት በጣም በጣም አስገራሚ የሚያደርገው ሁለቱም ወገኖች ለጦርነት ብለው ከሀገራቸው አለመውጣታቸው ነበር። ሙስሊሞችም በመካ የተወረሰውን ንብረት ለማስመለስ ሲሉ፣ ቁረይሾችም ንብረታቸውን ለማስለቀቅ ነበር። ነገር ግን ጌታችን አላህ በሁለቱም ላይ ጦርነት መፈለጉ እርግጥ ሆነ። እንግዲህ ጎበዝ፣ እንዲህ ነው፣ አንተ በፈለግከው ቦታ ሳይሆን እሱ በፈለገው ቦታ ነው የሚያውልህ የሚባለው። አላህ ለመኖሩም አንዱ ማረጋገጫው ይኸው ነው። በእርግጥ ቁረይሾች ለጦርነት ውጡ ቢባሉ ሳያንገራግሩ የሚወጡ ነበሩ። ሙስሊሞች ግን አብዛኞቹ ማለት ይቻላል ጦርነት ቢባል ኖሮ ፈጽሞ ከመዲና ንቅንቅ አይሏትም ነበር። ይህንንም እውነታ ፈጣሪያችን አላህ እንዲህ ሲል በሱረቱል አንፋል ቁጥር 42 ላይ ገልጾት እናገኛለን። إذ أنتم بالعدوة الدنيا وهم بالعدوة القصوى والركب أسفل منكم ولو تواعدتم لاختلفتم في الميعاد ولكن ليقضي الله أمرا كان مفعولا ليهلك من هلك عن بينة ويحيى من حي عن بينة وإن الله لسميع عليم። እናንተ በቅርቢቱ ዳርቻ ሁናችሁ እነሱም በሩቂቱ ዳርቻ ሆነው የነጋዴዎቹም ጭፍራ ከእናንተ በታች ሲሆኑ በሰፈራችሁ ጊዜ ያደረግንላችሁን አስታውሱ። በተቋጠራችሁም ወይም ቀጠሮ በያዛችሁም ኑሮ በተለያያችሁ ነበር። ግን አላህ ሊሰራው የሚገባውን ነገር ሊፈጽም የሚጠፋ ሰው ከአስረጂ ወይንም ከማስረጃ በኋላ ሕያው ሆኖ እንዲሆን ያለ ቀጠሮ አጋጠማችሁ። አላህም በእርግጥ ሰሚ አዋቂው ነው አለ። ምርጡም የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ የእስልምናቸውን ባንዲራ ለዓሊይ ቢን አቢ ጣሊብ ዓለይሂ ሰላም ሰጡት። በነገራችን ላይ ሁልጊዜም ቢሆን የአላህ መልእክተኛ ዘመቻ ሲያደርጉ ይህን ይሁን መካን ሲከፍቱ የእስልምናውን ባንዲራ ከዓልይ ውጭ ለማንም ሰጥተው አያውቁም። ይህንንም እውነታ ወደፊት ስለ ሁሉም ዘመቻዎች ስናወራ የእስልምናውን ባንዲራ ለማን እንደሰጡት አብረን የምናየው ይሆናል ኢንሻአላህ። ቁረይሾችም ለጦርነት ዝግጁ በሆኑ ጊዜ ኢብሊስ ወይንም ሸይጣን ሱራቃ ቢን ማሊክ መድለጅይ በተባለ ሰው ተመስሎ ወደ እነሱ መጣ። ይህ ሱራቃ የሚባለው ሰው ኪናና በምትባል ጎሳ ውስጥ የሚገኝ ከበርቴና ታዋቂ ሰው ነበር። ታዲያ ሸይጣንም ወደ እነ ዑትባና አቡ ጀህል ቀርቦ እንዲህ ሲል ምክሩን ለገሳቸው። ይህን ጦርነት እኔ ብመራው ከኛ ያለ አንድም ሰው ነፍስ መጥፋትና ያለ ብዙ ድካምና ትግል ድል እንደምናደርግ እርግጠኛ ሆኜ ነው የምነግራችሁ፣ እመኑኝ ብሎ አንዳንድ አሳማኝ የሚመስሉ ነገሮችን ነገራቸው። እነሱም ያለ ማንገራገር አምነው ጦሩን እንዲመራ ፈቀዱለት። የጦር መሪነት መሳሪያና መለያ የሆነውን ባንዲራ ለሸይጣን አስረከቡት። ሸይጣንም ባንዲራውን ተቀብሎ በጦሩ ፊት ወዲያና ወዲህ እየተንጎራደደ ትዕዛዝ መስጠት ጀመረ። ቁረይሾችም በጦር መሪያቸው ታግዘው አሰላለፋቸውን አስተካከሉ። ትዕዛዙን ሁሉ መፈጸም ጀመሩ። የአላህ መልእክተኛ ሙሐመድም ሰለላሁ ዐለይሂ ወአሊህ የሶሃቦቻቸውን አሰላለፍ እያስተካከሉ እንዲህ ሲሉ ትዕዛዝ አስተላለፉ። ሁሉም በያለበት ሆኖ ዓይኑን ይጨፍን፣ ምንም አይነት ቃል በስተት እንኳን እንዳይተነፍስ፣ በቃ ዝም ይበል። ከኔ ትዕዛዝ እስካላገኘ ድረስ አንድም ሰው ካለበት ቦታ እንዳይንቀሳቀስ፣ አንዲትም ቃል እንዳይተነፍስ አሉ። ሁሉም ሶሃባ የተባለውን አደረገ። ሁሉም ዓይኑን ጨፈነ፣ ከንፈሩን አጋጥሞና ዘግቶ አየር ወደ ሳምባው የሚስበውና የሚተነፍሰው እንኳን በአፍንጫው ብቻ ሆነ። ረሱሉም ሰለላሁ ዐለይሂ ወአሊህ ሙሃጅሮችን ከፊት ለፊት እንዲሰለፉ አደረጉ። ምክንያቱም አንሷሮች ሙሐመድ ዘመዶቹን ወደ ኋላ አድርጎ እኛን ከፊት ያደረገው ድንገት ሞት እንኳን ወይንም እልቂት ቢበዛ እኛ እንድናልቅና እነሱ እንዲተርፉ ነው ብለው እንዳያስቡና የአላህ መልእክተኛ ምን ያህል ለዚህ ጦርነት ቆርጠው እንደተነሱ አንሷሮች እንዲረዷቸው ለማድረግ ነበር። ረሱሉም ከቀኝ ወደ ግራ ከጫፍ ጫፍ እየተንቀሳቀሱ በያዙት ቀስት ወይንም ጦር ነገር ሁሉንም ሶሃባ ነካ ነካ እያደረጉ አሰላለፋቸውን ሲያስተካክሉ አንደኛው ሰዋድ ቢን ገዚያ የተባለ ሶሃባ እንዲህ ሲል ረሱሉን ወቀሰ። አንቱ የአላህ መልእክተኛ ሆይ፣ አሁን እኮ ተጠጋ ብለው በቀስቱ ሲገፉኝ በጣም ወጋሁኝ። ምናል እንደ ሌሎቹ ሁሉ ቀስ ብለው ነካ ቢያደርጉኝ አለ። የአላህ መልእክተኛም ሰዋድ ሆይ ይቅርታ አድርግልኝ፣ እንዲህ አድርጌ የጎዳሁ አልመሰለኝም ነበር አሉት። ሰዋድ ግን ይቅርታ ሊያደርግላቸው ፈቃደኛ አልሆነም። ረሱሉም ታዲያ አውፍ እንድትለኝ ምን ላድርግ ሲሉ ጠየቁት። ሰዋድ ቢን ገዝያህም ቀስቱን ስጡኝና እንደ ወጋሁኝ አድርጌ መውጋት አለብኝ፣ ቂሷስ እፈልጋለሁ አለ። የአላህ መልእክተኛም የያዙትን ጦር ሰጡትና በል እንደ ወጋሁህ አድርገህ ውጋኝ አሉት። ሰዋድም ያ ረሱላላህ፣ እኔን እኮ የወጋሁኝ ልብስ ያልሸፈነው ገላዬ ላይ ነው። ስለዚህ አንቱም ጋቢዮን ወደ ላይ ከፍ አድርጉልኝና እንደ ወጋሁኝ አድርጌ ልውጋሁ አላቸው። የአላህ መልእክተኛም ሰላሙላሂ ወዐላ አሊህ ጨርቃቸውን ገልጠው ሆዳቸውን ክፍት አደረጉለት። ሰሃቢው ሰዋድም የረሱሉ ሆድ ላይ ጥምጥም ብሎ ሆዳቸውን መሳም ጀመረ። ረሱሉም ሰለላሁ ዐለይሂ ወአሊህ ሰዋድ ሆይ ምን እያረክ ነው አሉት። ሰዋድም ረዲየላሁ አንሁ ሲመልስ ድንገት ይህቺ ግንኙነታችን ለመጨረሻ ጊዜ ከሆነ እንኳን ወይም በዚህ ጦርነት ብሞት ማለቱ ነው፣ በመጨረሻው ሕይወቴ ቆዳዬ ከቆዳዎት ጋር እንዲነካካ ብዬ ነው አላቸው። ረሱልም ለሰዋድ ጥሩ የሆነ ዱዓ አደረጉለት። ይህ በዚህ እንዳለ በዛኛው ጎራ ያሉት ዑትባ የተባለው የቁረይሽ አበጋዝ ለአቡ ጀህል እንዲህ ሲል አማከረው። አንተ ሰው፣ እኒህ ሙስሊሞች እንደምናያቸው ከሆነ በጣም ጥቂት ናቸው። ነገር ግን አንድ ነገር ጠረጠርኩ፣ እርግጠኛ መሆን አልቻልኩም። ምናልባት ግማሹ እንዲህ ትንሽ ሆነው የታዩን፣ ግማሹ ቁሞ፣ ግማሹ ተቀምጦስ ሊሆን ቢችል። አቡ ጀህልም በዑትባ ሐሳብ ተስማምቶ እውነትህን ነው፣ ይህ ነገር መጣራት አለብን። በኋላ ጦርነት ከጀመርንና አቧራው ከጤሰ በኋላ እንደ ማዕበል ገንፍለው ጉድ እንዳይሰሩን አለው። ዑትባም እውነት ነው፣ እኔም ይህን ጠርጥሬ ነው አለው። ከዛም አቡ ጀህል ዑመር ኢብኑ ወሃብ የተባለውን ታዋቂ ጀግና ፈረሰኛ ጠርቶ ወደ ረሱል ጦር ሄዶ ብዛታቸውን እንዲያጣራ ላከው። ዑመርም ወደ ሙስሊሞች ጦር ደርሶ መጣና እንዲህ አለ። በግምት ከ300 ትንሽ ቢበልጡ ወይንም ቢያንሱ ነው አለ። ዑትባና አቡ ጀህልም እንዲህ ማጣራቱ ጥሩ ነው፣ ግምታችንም ልክ ነው ማለት ነው እየተባባሉ እያለ ነገር ግን አለ ዑመር ኢብኑ ወሃብ በሙስሊሞች ጦር ውስጥ ያየውና የገረመውን ነገር ለነሱ ለመናገር ጓጉቶ አንድ ግራ የሚያጋባ ነገር አይቼ ነው የመጣሁት አላቸው። ሁሉም ምናየህ ምናየህ ምን አይተህ መጣ አሉት። በዙሪያው የተሰበሰቡት ሁሉ የሚናገረውን ነገር ለመስማት ጓጉተው ሙሐመድና ጓደኞቹን ጠጋ ብዬ ስመለከታቸው ሁኔታቸው ተስፋ የቆረጡ ለመሞት ወስነው የመጡ አይነት ሰው ናቸው። በዛ ላይ ቋንቋቸው የእባብ ነው። ዝም ብለው ነው የሚግባቡት። ብቻ ሁኔታቸው ያስፈራል። እርግጠኛ ሆኜ ልነግራችሁ የምፈልገው ነገር ቢኖር ከነሱ የሆነ አንድ ሰው ከኛ የሆነን አንድ ሰው ካልያዙ በቀር የሚሞቱ አይመስለኝም አላቸው። በዚህን ጊዜ ዜናውን የሰማ ቁረይሽይ ሁሉ ተንጫጫ። ከፍተኛ የሆነ ስጋትና ፍራቻ በቁረይሽ ጦር ውስጥ ነገሰ። አብዛኛውም ቁረይሽይ እንዲህ ማለት ጀመረ። የኒህ የሙስሊሞች ጉዳይ በዑመር እይታ ይህን ያክል ግምት ከተሰጠው በኋላ ምን ሊፈጠርብን እንደሚችል መገመት ቀላል ነው። ህዝቡም በየግሉ ሐሳቡን መወርወር ጀመረ። ግማሹ እኔ ምለው ንብረታችን እንደሆነ ቤታችን ገብቷል፣ ምን ፈልገን ነው እዚህ ድረስ የመጣ ነው ይላል። ውስጡ በፍርሃት ተርዶ ምናልባት እኒህ ሙስሊሞች ከሚገሉት ሰው መካከል አንዱ እኔ ብሆንስ ብሎ እያሰበ ሞት ምድብ በሉት። ሌላው በበኩሉ እኒህ ሰዎች ቤተሰቦቻችን አይደሉም እንዴ? ለምንድን ነው ከእነሱ ጋር የምንዋጋው? ይላል። ብቻ ሁሉም ፍርሃቱ ያስቀባጠረውን ያስለፈልፈው ጀመር። በዚች በአንድ ዜና በአንድ ጊዜ የቁረይሾችን የሞራል መዝቀጥ ያየው አቡ ጀህል ወደ ፈረሰኛው ዑመር ዞሮ እንዲህ አለው። እኔ ምለው ዑመር ሆይ ያ ሙሐመድ የተባለ ድግምተኛ ድግምቱን ነፍቶብህ ነው እንዴ የላከ? በማለት በዑመር ላይ ድግምት የተደረገበት ለማስመሰል ሞከረ። ከዚያም አቡ ጀህል ወደ ህዝቡ ዞር አለና እናንተ ሰዎች ሆይ እነዚህን ጥቂት እፍኝ የማይሞሉ የሆኑ ሙስሊሞችን በዛ ላይ በቅጡ እንኳን በቂ የጦር መሳሪያ ሳይዙ ከብት እንደሚያግድ ሰው ዱላ ይዘው የወጡ ሰዎችን ፈርታችሁ ነው እንዴ እንዲህ የምትርበደበዱት? ገና ሳይንቀሳቀሱ እንዲህ የሆናችሁ ሲንቀሳቀሱ ምን ልትሆኑ ነው? ምን ሊውጣችሁ ነው? ምን ነው ምን ነው ያ የጀግንነትና የአይበገሬነት ማንነታችሁን ረሳችሁት እንዴ? እነዚህን እፍኝ የማይሞሉ ሙስሊሞች እኛ ሳንንቀሳቀስ እኒህን ባሮቻችንን ብንልካቸው እንኳን አንገት አንገታቸውን ብለው አይጨርሷቸውም እንዴ ብሎ የህዝቡን ሞራል ለማነሳሳትና እንደገና ለመጠገን ሞከረ። ነገር ግን ቁረይሾች ያ መልሶ እንዳይሰበር እንዳይጠገን ተደርጎ የተሰባበረው ሞራላቸው እንዲህ በቀላሉ የሚጠገን አልነበረም። እያንዳንዱ ቁረይሽይ ራሱን ሟች አድርጎ ማሰብ መሳል ጀመረ። በጣም ተረበሸ፣ ፈራ። ይህ ባለበት ሁኔታ የአላህ መልእክተኛ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ሁለት ሰዎችን መርጠው የሰላም አምባሳደር አድርገው እንዲህ ሲሉ ለቁረይሾች መልእክት ላኩ። እናንተ የቁረይሽ ሰዎች ሆይ፣ በእናንተ ዘንድ ከሁሉም አረብ ማህበረሰብ እንደኔ የምትጠሉት ሰው እንደሌለ አውቃለሁ። የምታምኑኝ ከሆነ ለእኔ ከእናንተ የበለጠ የሚቀርበኝ ሰው የለም። ስለዚህ እኔን ለእኔ ተውኝና ወደ መጣችሁበት ተመለሱ። ይህን ጥያቄን አሻፈረኝ ብላችሁ የማትቀበሉት ከሆነ ግን ውርድ ከራሴ፣ በእኔ የተነሳ የአረብ ተኩላዎች የእጃችሁን ይሰጧችኋል። ይህ ጉዳይ አይቀሬ ነው። የተናገርኩትም ቀርቶ አያውቅም። ምንም እንዳትጠራጠሩ አሏቸው። ቅድም በፈረሰኛው ዑመር ዜና ተሸብሮ የነበረ የቁረይሽ ወታደር ሁሉ ይህ የረሱሉ መልእክት ሲደገምበት ፍርሃቱ ሌላ የሽብር ጭንቀት ውስጥ ከተተው። አብዛኛውም ሰው ድምፁን ከፍ አድርጎ እንዲህ በማለት ፍርሃቱና ፍላጎቱን ለየጎሳ መሪዎቹ ለህብረተሰቡ ማቅረብ ጀመረ። እናንተ ሰዎች ከሙሐመድ ምን እንፈልጋለን? ንብረታችንም በሰላም ሀገራችን ገብቷል። የእኛ ሰይፍ መማዘዝ ምን ይጠቅማል?